እና በዛ ሰዓት በቃ እንዴት ተጠቀለለ፣ በቃ ወርቀ ዘቦ የመሰለ እፉኝት።
ምንድን ነው እፉኝት?
እፉኝት ማለት መዲ፣ እፉኝት ማለት የእባብ ዝርያ ነው። ግን ይኸውልሽ በቃ እንደ እባብ እንደዚህ የሚሄድ ሳይሆን እንዲህ ይጠቀልላል፣ ይጠቀልላል፣ ይጠቀልላል። ሲታይ ብታይ እንደዚህ ያብረቀርቃል። በቃ ወርቅ ሰው መጥቶ ሲያየው በቃ ይሄ የወርቅነት እንትኑ እንዲህ ነው አይን ላይ የሚያብረቀርቀው። በዛ ሰዓት በቃ ሰው ሁሉ እየተነሳ ግማሹ በበር ያልቻለ በመስኮት፣ በቃ በመስኮት ሰው የተሰባበረ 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 ከዛ ወጥቶ ሄደ። ይገርምሻል። እና እኔ በጣም ከፍተኛ ድንጋጤ ውስጥ ገባሁ።
አዎ፣ በስመ አብ።
በጣም ከፍተኛ ድንጋጤ ውስጥ ደግሞ ድንጋጤ ውስጥ የገባሁት በኋላ እሱን ካየ በኋላ የሰማሁት ሁኔታ ነው። ምን ሰማሁ መሰለሽ? እዛ አካባቢ ያሉ የአካባቢው ታዋቂ ሰዎች ምን ይላሉ? ቀስ ብሎ ሄደው በወቅቱ እኛን እየመራ የሄደ አስተዳዳሪ ነበር፣ የመስሪያ ቤቱም ኃላፊ ነበሩ። ለእነሱ ጠርተዋቸው ይሄን ልጅ ውሰዱና ቅበሩት።
ማንን?
እኔን።
በኢየሱስ ስም።
ከ3 ሰዓት በኋላ ወይ ከ4 ሰዓት በኋላ ህይወቱ ታልፋለች።
ኧረ በስመ አብ።
ውሰዱና ለቤተሰቡ አስከሬን አስረክቡ፣ በቃ ይሄ ልጅ የሚተርፍ አይደለም ምናምን ነገር ብሎ ነገሩ። ያንን በጭምጭምታ ሰማሁ። ከዛ በኋላ በቃ ራሴን አላውቅም። በቃ ደነገጥኩ።
እንዴ ታዲያ ትሞታለህ?
በጣም ደነገጥኩ። በጣም ደነገጥኩ። ልጅነትም አለ በዛ ላይ፣ በቃ ማልቀስ ነው ማልቀስ ነው ማልቀስ ነው። ደነገጥኩ። በዚህ አጋጣሚ አንድ ጓደኛ ያለ አብሮኝ የሄደ፣ ከአለማያ ዩኒቨርሲቲ አብረን ነው graduate ያደረግነው። እኔ በ plant science graduate ሳደርግ እሱ በኢኮኖሚክስ ነበር graduate ያደረገው። እሱ ልጅ መቼም በየህይወት አጋጣሚሽ ለአንቺ የሚሆንሽ ሰው አይጠፋም።
አዎ፣ መልካም ሳይጠፋ።
በየህይወት አጋጣሚሽ እና እሱ ልጅ መቼም ጓደኝነቱ አይሻርም፣ መቼም አይረሳም። ዛሬ ሁለታችንም በተለያየ ህይወት ውስጥ ያለን ቢሆንም፣ በተለያየ አገር ውስጥ ያለን ቢሆንም ግን መቼም የሚረሳ ነገር አይደለም። ያደረገልኝ የ support፣ የ psycho support በጣም ትልቅ ነው። የሚመክረኝ ና ብሎ ወስዶኝ ወንዝ ዳር ወሰደኝ። ሰው እዛ እየተሯራጠ ነው፣ በቃ መኪናውን arrange እያደረገ ለመሄድ ምናምን ሲል ና ብሎ ወስዶ እኔ ለዚህ መድኃኒት አውቃለሁኝ፣ ዝም በል መድኃኒት አውቃለሁኝ በቃ እንትን ወስዶ ወንዝ ዳር ይወስደኝና ይሄ ትንባሆ የለም፣ ትንባሆን እንደዚህ እንትን እያደረገ እየጨመቀ እየጨመቀ እየቀባባኝ ምን እያለኝ ምን ቀብቶኝ በቃ ይኸው እኮ ሄደ እኮ አለቀ ወጣ። ሰዎቹ ያሉት ነገር እውነት ነው። ይሄ ነገር ይሄ እፉኝት ሰው የነፋበት ሰው ሰው ይገላል።
ሲተነፍስ።
አዎ፣ ሲተነፍስ ጋዝ ነው የሚያወጣው፣ ጋዝ ነው የሚያወጣው እና ያ ሰውነትሽ ውስጥ ይሞላና በቃ የሰውነትሽን ስጋዎች ምናምኖች nervous system ምናምን ሁሉ break ያደርጋል፣ ይበታትናል። በሰውየው በዛ ህይወቱ ያልፋል። እና ያሉት ነገር እውነት ነው። ግን እግዚአብሔር ይመስገን ደግሞ ይኸው ማርከሻው አጠገባችን ነው ያለው፣ እግዚአብሔር ጥበብ ሰጥቶናል አለና በቃ ቀባባኝ፣ ምን አለኝ ምን አለኝ ምን አለኝ በሳይኮ ምናምን አስተካከለኝ። በቃ ምንም ነገር የለም፣ በቃ አልፏል። እንኳን በጊዜ ያለፈ በቃ አረ እሺ ያልኩኝ ሄድኩኝ። መኪና ላይ ተሳፍረን ስንሄድ ያ ሁሉ ሰው አይኑ ከኔ ላይ አይነቀልም። እኔ መሀል ላይ ቁጭ አድርገውኛል። ከአሁን አሁን ወደቀ፣ ከአሁን አሁን ወደቀ እያሉ ወደቀ እያሉ ይዘውኝ ይሄዳሉ። ከዛ በኋላ ደረስን ጂንካ ቤትም በቃ ገባን። እኔም ምንም ነገር አላልኩኝም፣ ለቤተሰብም አልነገርኩም፣ ምንም አላልኩኝም። በቃ ዝም አልኩኝ እና በስንተኛ ቀን ወደ 8 ቀን 9 ቀን ጠብቆ ሰዎቹ ቢያቅታቸው እንዴ አሰግድ እኛ እኮ መቼም እግዚአብሔር ሆኖልሃል። አንተ እኮ ዛሬ አንተን ቀብረን ሳምንት ይሁን ነበረ ስንመጣ እኮ ስራችንን ጨርሰን አይደለም፣ እሱን ውሰዱትና አስከሬን ለቤተሰብ አስረከቡ ተብለን የመጣ ነው ምናምን ብሎ ነገሩኝ። በቃ እኔ በጣም አዘንኩኝ። ያ ጊዜ በጣም ልቤ የተሰበረበት ሰዓት ነበር። እውነት ገና በልጅነቴ ገና ስራ ከመጀመሬ እንደዚህ አይነት ነገር የገጠመኝ፣ አንድ በእኔ ላይ የገጠመኝ ያለ፣ ሁለተኛ ያ ልጅ ውሃ ውስጥ ገብቶ የሞተው አለ። እነዚህ ነገሮች በጣም ጭንቅላቴን በእውነት በእውነት እንትን ብለውታልና ግን እግዚአብሔር ክብሩ ይስፋ፣ ክብሩ ይስፋ ይሁንና እድሜ ሰጥቶኝ ልጆች ሰጥቶኝ ቤተሰብ መስርቼ ይኸውና እስካሁን ድረስ ህይወት ሰጥቶኝ እየኖርኩ ነው። እና እንደዚህ አይነት ገጠመኝ አለ። ቤተሰብ አንዳንድ ጊዜ እንደዚህ አይነት ነገር ገጠመኝ ሲገጥማችሁ እውነት ለመናገር መጸለይ፣ ወደ እግዚአብሔር መንበርከክ ያስባል። ሁለተኛ ጥሩ ጥሩ ጓደኞችን ፈልጋችሁ ደግሞ ብታማክሩ፣ ብትነግሯቸው፣ በእንደዚህ አይነት የ psycho ም support በ idea support እያደረጓችሁ ውስጣችሁ ማንነት እንዳይሰበር የሚያግዟችሁ አጠገባችሁ እጅግ በጣም ብዙ ሰዎች አሉ። እግዚአብሔር የሰጣችሁ እነሱ ጋር እንትን ማለት ነውና ይህን ህይወት በጣም አሳልፍ ያለው መቼም መቼም መረሰው በህይወቴ ይሄ በጭንቅላቴ።
በስመ አብ፣ በእውነት የሚገርም ነገር ነው የነገርከን።
በጣም።
ይሄ ተው እንጂ አስዬ፣ እንዴ ምን ሆነሃል? ይሄ እኮ አልፈኸው እግዚአብሔር አሳልፎክ ዛሬ እኚህን ሁሉ ልጆች የሚያማምሩ ልጆች ወልደክ ከዛ እንደገና ሌላ እድል ሰጥቶክ ይኸው ከኔ ጋር ተገናኝተክ አይደል እንዴ? እግዚአብሔር እኮ አሳልፈክ አይደል እንዴ? ማለፍህ እኮ ራሱ በቂ ነው አይደለ? ማለፍ ታዲያ እግዚአብሔር ይመሰገናል እንጂ እኮ አይለቀስም።
እያመሰገንኩት ነው እኮ በልቤ ደስ ብሎኝ።
ተው ተው ተው፣ እሺ።
እሺ።
አታልቅስ።
እሺ።
እና ቤተሰብ ይኸው በዚህ መልኩ አስዬ የድሮ ነገሩን ሲቀሰቅስ መቆጣጠር አልቻለም። ለማንኛውም እግዚአብሔር በጣም ብዙ ነገር በዚህ እድሜ ውሎለታል። እኛ ይሄንን ቪዲዮ የምንቀርጽላችሁ እንዲማሩበት ነው፣ እንዲማሩበት። የሰው ልጅ challenge ኦች ብዙ ናቸው። የት የት በረሃ የት የት አካባቢ ሄዶ ሲሰራ እንደነበር፣ ያንን ደግሞ ሲሰራ ምን አይነት challenge ኦችን እንዳለፈ፣ ከዛ ደግሞ እግዚአብሔር አትርፎት ደግሞ ዛሬ ላይ ቆሞ ልጆች አፍርቶ ለዛሬ ፍሬያማ እንዲሆን ያደረገው አምላክ ክብሩን ይውሰድ አይደል እንዴ? ስለዚህ ለሰዎች ደግሞ መማሪያ ነውና ሰዎች ብዙ challenge ኦች ያጋጥሟቸዋል። ግን ከእግዚአብሔር ጋር ከሆኑ፣ በጸሎት ከሄዱ እግዚአብሔር ሰው ያዝላቸዋል፣ የሚያድናቸውን ሰው ያዝላቸዋል። ሰው እግዚአብሔር በምክንያት አይደለም የሚያድነው ሰውን፣ በብዙ ነገር ሊያድን ይችላል እና ጌታ ምንም አይሳነውምና ለሱም ደግሞ ሰዎችን ከጎኑ አድርጎ በነዛ ሰዎች አማካኝነት እንዲተርፍ አድርገውታል። እነዚህን ሰዎች ዛሬ ላይ አብረውን ባይኖሩም በእውነት ክብር ይገባቸዋል። በጣም ነው የምናመሰግናችሁ። የአንድን ሰው ህይወት ታድጋችሁ የልጆች አባት ዛሬ ላይ ያው ህይወት ዘርቶ እንደዚህ እንዲቆም የእናንተ እጅ አለበት፣ እግዚአብሔር ቢመራችሁም ማለት ነው። እግዚአብሔር ይባርካችሁ። በዚህ አጋጣሚ እስቲ ትንሽ ሰዓት ስላለን ሌላ አንድ ደግሞ ካለ ድገምላቸው። ገጠመኞቹ አያልቁም ብያለሁ። በጣም በዚህ እድሜ ብዙ በረሃ ብዙ እኔ ምን ልበላችሁ በእውነት ቅጠል የማይታይበት በቃ አሸዋ የሞላበት በረሃ ላይ ብዙ በረሃዎችን ሄዷል እና ከነሱ መሀል ደግሞ እኔ በጣም ወይ ጉድ ብዬ በቃ በጣም አፌን ከፍቼ ያዳመጥኩት ታሪክ አለ። እሱን ታሪክ ንገራቸው እስቲ።
መዲ፣ እንዳልሽው የኔ ታሪክ አያልቅም፣ ግን ይሄኛውን ንገረኝ ስላልሽ ነው የምለከው እንጂ አሁንም ስሜት ውስጥ ገብቼ ምናልባት ቤተሰብን እንዳላሳዝን
አይ አትግባ ስሜት ውስጥ።
እንዳላሳዝን ብዬ ነው እንጂ አንድ ደግሞ በህይወቴ መቼም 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 የማይረሳ የህይወት ገጠመኝ አለኝ እና ቤተሰብ እንደተባለው አንድ ጊዜ ያው የመንግስት ተቀጣሪ ሰራተኛ የግብርና ባለሙያ ነበርኩኝ እና አንድ ጊዜ አስታውሳለሁ በኢትዮጵያ ውስጥ በምግብ ራስን ለመቻል በሚደረግ ጥረት ሳሳካዋ Global 2000 የሚባል አንድ ፕሮጀክት ነበር። በሀገሪቱ አቀፍ ሙሉ ደረጃ የሚደረግ ያ አርሶ አደሮችን የሚደግፍ ፕሮጀክት ነው። እዛ ፕሮጀክት ላይ ባለሙያ ከዚህ በኋላ ቢሮ አይቀመጥም፣ ይወጣና አርሶ አደር ጋር እዛው እያደረ እዛው እየዋለ ለአርሶ አደር እዛው እያስተማረ መስራት አለበት። የግብርና ባለሙያ እኛ እንደዛ ነው የምናውቀው እንጂ ቢሮ ቁጭ የሚል ባለሙያ አያስፈልግም የሚል initiative ከፌዴራል መስሪያ ቤት ministry ጀምሮ እስከ ታች ድረስ ወርዶ ነበርና በአንድ አጋጣሚ እኔም የዛ ባለሙያ በመሆኔ አርሶ አደሩን ለመደገፍ እንሄድ ነበረ። በወቅቱ አንድ ሞተር ሳይክል ነበረችኝ የተሰጠኝ። እሷን ይዤ ከኔ ጋር አብሮ ደግሞ support የሚያደርግ አንድ ባለሙያ ይዤ ወደ ገጠር እንወጣለን እና በሞተር ላይ ነው እንሄዳለን።
ዝናብ ይዘንባል፣ ጭቃ አለ። ዝናቡን ስናልፍ ደግሞ እልም ያለ ፀሐይ ደግሞ አለ ይመጣል። እሱን እያለፍን በሞተር ላይ እየከነፍን ስንሄድ ከሩቅ ግፋ ብል ወደ 500 600 ሜትር ሲቀረኝ አንድ ወንዝ እንደዚህ መጥቶ መንገዳችንን cross የሚያደርግ ወንዝ አለ፣ ያልፋል። ያ እና እሱን እያየው እዚያ ጠጋን ስንደርስ ወደ 300 ሜትር አካባቢ ሲቀረን ያ ወንዝ ጋር የሆነ ጥቁር እንጨት እንዲህ ተጋድሟል። እኔ አሁን ቀይ መነጽር አድርጌያለሁ። ጥቁር ያደረገብኝ ቀዩ መነጽር ነው እንጂ ነገሩ ጥቁር ሆኖ አይደለም። ግን ቀዩ መነጽር እንዲህ ሲታይ ጥቁር ከሩቅ ስለሆነ ጥቁር አይደለም። እና ከጓደኛዬ ከኋላ ያለውን ወንድሜ እዛ አካባቢ አንድ የማሌ ብሔረሰብ የሚባል dominate ያደረገበት አካባቢ ነው እና በማሌ ብሔረሰብ ወንዝ ዳር ጥቁር እንጨት ማጋደም ትርጉሙን ታውቃለህ ብዬ ጠይቀዋለሁ። ለምን እንደዚህ አይነት ነገር ብዙ ጊዜ experience እናደርጋለን። ገጠር ስንሄድ አንድ መንገድ እንደዚህ ከተዘጋ አንሻገርም፣ አናልፍም። ምንድን ነው ብለን አካባቢውን ሰዎችን ጠይቀን ምን ብለን ምን ብለን ነው እንትን የምናደርገው እንጂ ራሳችንም አናነሳም። እና እዛን ጊዜ ጥቁር እንጨት በማሌ ማህበረሰብ ዘንድ ያለውን ትርጉም ታውቃለህ እንዴ ብዬ ስጠይቀው ልጁ አራ እኔ እንደዚህ አይነት ነገር አላውቅም፣ እኔ ንጹህ ሰው ነኝ፣ እኔ ምንም እንደዚህ አላምንም፣ እንደዚህ አላውቅም፣ እኔ ምንድን ነው ትርጉሙ ምናምን እያልን እያወራን እያወራን ስንሄድ ልክ በቃ 2 ሜትር ሲቀረን ማለት ነው። እንደዚህ 2 ሜትር ሲቀረን ያ ጥቁር እንጨት ነው ያልኩት ነገር ብድግ
በኢየሱስ።
መዲ በቃ ነፍስ ከስጋ የተላቀቀ ያህል የተሰማኝ። ሞተር ላይ ነው ያለ ነው። ወደዚህ ዞር አለው ብል ገደል ነው፣ በዚህ በኩል የወንዙ ገደል ነው። ወደዚህ ዞር አለው ብል እሱ እንደዚህ ዞሮ አብሎ አፉን እንዲህ ከፍቷል። ዘንዶ።
በጌታ ስም።
እንዲህ አፉን የከፈተ ዘንዶ በቃ ይኸው እዚህ ጋር አጠገቤ፣ በቃ ይኸው እንዳንቺ ጋር በቃ እንደዚህ ይሄን በዚህ እንዳላልፍ ዘግቶታል።
ወጣህበት።
ምን ያክላል መሰለሽ? ከስልክ እንጨት ትንሽ ቢቀንስ ነው size ኡ። እንዴት አድርጌ ልውጣ እዛ ላይ እንዳልቆም ይኸው አፉን ከፍቷል፣ ሊጠመጥመኝ ነው። በቃ ጭንቅላቴ እኔ በወቅቱ እውነቴን ነው የምለው ቤተሰብ፣ እኔ እንጃ ምን አይነት ውሳኔ እናንተ እንደምትወስኑ አላውቅም፣ ግን ለመወሰንም ምንም ጊዜ የለንም። በቃ መዞር አንችልም፣ ወደ እሱ መዞር አንችልም። እንዳንመታው ትልቅ እንጨት ነው የሚያክለው፣ ግንድ ነው የሚያክለው፣ እንወድቃለን እዛው። በቃ ምንም ማድረግ አይችልም። ብቻ ግን በስመ አብ ወልድ መንፈስ ቅዱስ ብዬ በቃ መወሰን ስለነበረብኝ ገጭቼው ማለፍ አለብኝ የሚል ነገር የመጣብኝ። በቃ አጠገቤ ቆሞ እስኪበላኝ አልጠብቅም፣ እስኪውጠኝ አልጠብቅም። ያለ የሌለ ኃይሌን ላይ ሰጥቼ ጨርሼ ዋ አድርጌው በቃ የት ውስጥ እዛ ወንዝ ውስጥ ገባሁ። ወንዝ ውስጥ ገብቼ እንደምንም ብዬ ሞቅ አድርጌ free ሲሆን ምንጭቅ አድርጌ ከወንዙ ስወጣ እሱ አገኘኋቸው ብሎ መጥቶ እኛ ጋር ወንዝ ውስጥ እኛ ተነስተን ወጥተናል። ጭራውን እንዲህ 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 ሲያደርግ ውሃው እኛን እያለፈ፣ ውሃው እኛን እየመታ ጀርባችንን እያለፈ እያለፈ በቃ ከዛ በኋላ ወደ 70 80 ሜትር ሄደን ከዛ በኋላ ሞተር አቋም faint ወጣን። ሁለታችንም faint ወጣን። ማናገር አንችል፣ መነጋገር አንችል፣ ምን አንችል፣ ወደቅን። በቃ እዛ ጋር ደክሞናል፣ ልባችን ይመታል በጣም። ከዛ በኋላ የአካባቢ ሰዎች መጥተው ነው እንዴ ምን ሆናችሁ ልጆች ስል አይ እንደዚህ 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 እንዴ የኛን ፍየል የጨረሰ ዘንዶ አይደል እንዴ እሱ ጋር አገጣጠማችኋል፣ እግዚአብሔር አትርፏችኋል ብለውን ሰዎቹ ከዛ ቦታ ላይ አንስተውን መክረውን እግዚአብሔር ነፍሳችሁን አትርፏችኋል ምናምን አሉና ያ ገጠመኝ እውነቴን ነው። በህይወቴ እኔ ሰው ዘንዶ ምናምን እያለ ሲያወራ እንትን አልልም ነበር፣ ብዙ ትኩረት አልሰጥም ነበር። ግን በአይኔ በብርሃኔ ያየሁት ከዘንዶ አፍ ውስጥ እንደወጣሁኝ የዛን ሰዓት ነው ያወቅኩት። ይሄ ክብር ለእግዚአብሔር ይመስገን። ከዛ ነገር ውስጥ መንጥቆ ለዛሬ ያበቃኝ በእውነት ያንን ታሪክ ዛሬ ለቤተሰቦቼ ለልጆቼም አልነገርኩኝም። እውነቴን ነው፣ ለአንቺ ይኸው ነገርኩሽ። አልነግርም ይቀመጥ ብዬ ለምን በወጣው በገባው ቁጥር ያስባሉ ቤተሰብ ይጨነቃሉ የሚል ስንት ዓመት ነው አምቄው የሆነ 30 ምናምን ዓመት አምቄው ቁጭ አድርጌ ያለሁኝና ከዛ ታሪክ እግዚአብሔር መንጭቆ ከዘንዶ አፍ ያወጣኝ እግዚአብሔር ይመስገን። እንደዚህ አይነት ነገር አለ እና እግዚአብሔር ቤተሰብ መከር እግዚአብሔር ያልቆረጠላት ነፍስ ምንም አትሆንም። የፈለገ ነገር ቢያጋጥማችሁ፣ የፈለገ ነገር ቢሆናችሁ እግዚአብሔር ካልቆረጠ እውነቴን ነው የምለው፣ ወደ ሞት አፋፍ አይልካችሁም። እንደውም ከሞት አፋፍ፣ ከሞት አፍ ላይ፣ ከሰይጣን ከዲያብሎስ እንትን ላይ ነጥቋችሁ ለህይወት ያበቃችኋል። እግዚአብሔር ለዛ ያብቃችሁ፣ ከመጥፎ ጋርም አያገናኛችሁ። ግን በቃ ምንጊዜም በእግዚአብሔር ማመን፣ ቅን ልቡና፣ ንጹህ መንፈስ ምንጊዜም መያዝ እንደዚህ ያለ ጊዜ ውስጥ ከእንደዚህ አይነት ስቃይ ያወጣልና ያን ጊዜ ደግሞ በጣም አልፌዋለሁ። ይሄ በጣም ከባድ ነገር ነው በእውነት። በዛን ሰዓት
የሚገርም ነው በእውነት። እኔ ራሴ በትኩረት ነው እያየሁት ያለሁትና
ህይወት ያልፍ ነበር በጣም።
እና ቤተሰብ የሚገርም ነው ያስዬ ታሪክ በእውነት። በእንደዚህ አይነት ነገር አልፎ ይሄን ሁሉ challenge ኦችን አልፎ የመጣ አይመስልም ህይወቱን እና እንደዚህ ከሰው ጋር ያለውን ነገር ስታዩ በእውነት ከእንዲህ አይነት ነገር አልፎ የመጣ አይመስልም። እና እኔ በበኩሌ እውነት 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 ወይኔ ያስዬ ከዚህ ውስጥ ነው ለካ አውጥቶ ለእግዚአብሔር ወደፊት ህይወት ሲያስብ ጌታ በእውነት ከዚህ ነገር ውስጥ አውጥቶ ለእኔ የሰጠክ እንደዚህ በእውነት።
እግዚአብሔር ይመስገን። በእውነት ለዚህ ክብር ያበቃኝ አምላክ አንቺን የመሰለን ደግሞ ሚስት ስለሰጠኝ በጣም በእውነት በእውነት እኔ እንጃ እንዴት አድርጌ እንደማመሰግነው አላውቅም። እግዚአብሔር
አሁን ስናወራው ይቀላል። እውነት ቤተሰብ ሲወራ እኮ ይቀላል፣ ግን በሰዓቱ ያሳለፈው ችግርና challenge በሰዓቱ እንዴት እንደሚያስጨንቅ ያው እንግዲህ ያለፈበት ሰው ነው የሚያውቀው እና ለዛ ነው ዛሬም ሲያስታውስ ስሜታዊ እየሆነ ያለው። የኔ ውድ ባል በጣም ነው የምወድህ፣ በጣም ነው የማፈቅርህ። እንኳን እግዚአብሔር ከዚህ ነገር ሁሉ አስወጥቶ ለእኔ ያደረገ፣ በቃ ለእኔ ስላደረገው እግዚአብሔር አምላክ ስሙ ይባረክ። በእውነት በእውነት በጣም ነው የምወድህ። በጣም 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 በቃ ይሄ ነው ብዬ መግለጽ አልችልም።
አሜን አሜን።
እና ቤተሰብ በእውነት እንደዚህ በቃ የሆዳችሁን ስትነጋገሩ ደስ ይላል እና ሁላችሁም እስቲ እንደዚህ አይነት discuss በቃ የሰው ልጅ ከምን ውስጥ ወጥቶ እንደመጣ ትኩረት እየሰጠን ብንነጋገር ጥሩ ነው። ለምን ያ ሰው ከምን ውስጥ ወጥቶ ዛሬ እንኳን አንደላቆ ሲያኖር እኮ ሰው ደልቶትና አልጋ ባልጋ ሆኖለት አይደለም። ሚስት ሲያገባ በቃ ያቺ ሴት ከኋላ ስትመጣ ደልቷት ስትኖር አልጋ ባልጋ ሆኖለት አይደለም። ከምን አይነት challenge ውስጥ ወጥቶ ያንን ህይወት ሊያቆም፣ ያንን ነገር እሷ ዛሬ ተንቀባራ የምትኖርበትን ህይወት ሊሰጣት የቻለው ከምን ውስጥ ወጥቶ እንደመጣ መነጋገር፣ እውነት መነጋገር ጥሩ ነው። ለመተዛዘን፣ ለመተሳሰብ እሱ ከእንዲህ አይነት ነገር ውስጥ ወጥቶ ነው ይሄንን ህይወት የሰጠኝ ወደሚለው ነገር ትገባለች ሚስትምና እሷም ያሳለፈችውን ነገር፣ የህይወት ታሪኳን፣ የድሮ ማንነቷን፣ እንዴት ሆና እዛ ጋር እንደመጣች፣ እንዴት ሆና ከእሱ ጋር እንደተገናኘች፣ እንዴት ሆና ምንን እንዳሳለፈች ብትነግረው እሱም ያዝንላታል፣ ታሳዝነዋለች፣ እሷም ያሳዝናታል። እና መተዛዘን በመሀላቸው ይኖራል ብዬ አስባለሁ። ስለ እኔ እንግዲህ ያው ሁሉን ነገር ነግሬያለሁ። ምንም የምነግርህ ነገር የለም። ያሳለፍኩት ውጣ ውረድ ምን እንደሆነ፣ ከምን አይነት ህይወት ውስጥ እንደወጣው ብዙ ነገር ብያለሁ። ያ ለአንተ አዲስ አይደለም የኔ ህይወትና አንዳንድ ሰዎች የወጣንበትን ህይወት እንደ ስድብ የሚጠቀሙ ሰዎች አሉና ያ ህይወት ለእኛ መሰደቢያ አይደለም። ልጆቻችንን አሳድገንበታል አይደለ እንዴ? ልጆቻችንን አሳድገን ለቁም ነገር አብቅተንበታል። እንደ አንዳንድ ሰዎች ወልደን አልጣልንም። ወልደን ደግሞ ወደ ማይሆን ወዳልተገባ ህይወት አልከተትናቸውም ልጆቻችንን። እግዚአብሔር ይመስገን። ምንኛውንም አይነት ስራ፣ ምንኛውንም በቃ ይሄ አጸያፊ ነው የተባለውንም ስራ ብንሰራ ልጆቻችንን ለማሳደግ ስለሆነ አናፍርበትም። እኛ ምንም ነው ማናፍርበት። አንዳንድ ሰዎች ለህይወት መቀየር ተብሎ፣ ልጆች ለማሳደግ ተብሎ የተሰሩ ስራዎችን እንደ መሰደቢያ ይቆጥሩታልና እኛ እግዚአብሔር ይመስገን ልጆች ነው ያሳደግንበት። አንዳንድ አሉ በእውነት አስዬ ግን ታውቃለህ፣ አንዳንድ ሰዎች እኮ ልጆቻቸውን ደብቀው ማለት ነው፣ የወለዱትን ልጅ ደብቀው ትዳር ይዛሉ።
አዎ፣ ብዙ አጋጣሚ
ብዙ ነገር አለ። እኔ በጣም የማውቀውና የወለዱትን ልጅ ደብቀው ትዳር ይዙና ከዛ በኋላ ትዳራቸው ደግሞ በአወቀ 10 ዓመት፣ 11፣ 12 ዓመት፣ 13 ዓመት እስከ 15 ዓመት በትዳር ውስጥ ከኖሩ በኋላ፣ ንብረት ካፈሩ በኋላ፣ ሌላ ልጆች ከተፈጠሩ በኋላ ያ ታሪክ ደግሞ ያው ልጅ ነውና አይደበቅም። ሲመጣ ምን ይሆናል?
በጣም ብዙ
የትዳር መናጋት ይመጣል፣ አለመተማመን ይመጣል፣ ከዛ መለያየት ይመጣል፣ ትዳር ማፍረስ ይመጣል። ኃጢአት ነው ብሎ ትዳር ማፍረስ ይመጣል። ለምን እስከ ዛሬ ድረስ ልጅን ያህል ነገር ከደበቀችኝ ወይም ከደበቀኝ ነገ በህይወቱ ምን እንደደበቀችኝ አላቅም የሚል ነገር ይመጣልና ይሄ ነገር ብዙ ቤት ገብቶ ብዙ ትዳርን በጥብጧል። እግዚአብሔር ይመስገን ወልደን ስላልጣልን፣ እግዚአብሔር ይመስገን።
ያለፈ ታሪክ ለመሰደቢያ ሳይሆን
ለመሰደቢያ ሳይሆን ለመማሪያ
ለመማሪያና እንደውም የኩራት ሊሆን ይገባል።
ኧረ እንደውም ልንሸለምበት ነው የሚገባው።
ኩራት ሊሆን ይገባል። ለምን ልጆችን አፍርተናል። ሀገርን ቤተሰብን የሚጦር ልጆች የፈሩበት ነው እንጂ ሌላ ነገር ስላልሆነ
ልጆችን አሳድገንበታል፣ መግበንበታል። የሰው እጅ አላሳየናቸውም። ከሰው ከማንም ሀብታም እኩል አልብሰናቸዋል። በመስራታችን፣ በማድረጋችን፣ የሰው እጅ ባለማየታችን፣ ልጆቻችንን ጥለን ባለመሄዳችን። በዛ እድሜ እኮ ህፃናቶች ነን፣ ልጆች ነን እኮ ጥለን ብንሄድ፣ ይቅርታ፣ በዛ ጊዜ እኮ ህፃናቶች ነን። ጥለን ብንሄድ የትም ቦታ መኖር እንችላለን። ምንም ነገር መሆን ይቻላል። ግን ልጆቻችንን ለማሳደግ የከፈልነው ዋጋ ለኛ አያሳፍረንም። ምንም ቢባል ምንም ቢባል የሚያሳፍረን ነገር አይደለምና አንሰደብበትም፣ የምንኮራበት ነው።
አንሰደብበትም፣
በቃ እኔ ለልጆቼ ጀግና እናት ነኝ። አስዬ ለልጆቹ ጀግና አባት ነው። እንደኛ አይነት ጀግና እናቶች ሞልተዋል። ልጆቻቸውን ዋጋ ከፍለው የሚያሳድጉ እናቶች ሞልተዋል። ግን አንዳንድ ጋጠወጦች አሉ መሰደቢያ የሚያደርጉና እግዚአብሔር ለእነሱም ልቦና ይስጣቸው።
አሜን አሜን።
እኔ ጥላቻ የለኝም፣ የሚጠሉኝንም ወዳቸዋለሁ።
ጥላቻ የለኝም።
የኔ ስራ ደግሞ መሳቂያ መሳለቂያ ያደረጉት ሰዎችም ደግሞ ይማሩበታል። ምክንያቱም ሴቶች ናቸው። ነገ እኔ ከእናቴ ጉያ ከአባቴ ጉያ ስወጣ፣ ትዳር ይዤ ስወጣ እንደዚህ ይሆናል ብላ አታስብም። ተንደላቅቄ ልጆቼን ወልጄ አሳድጋለሁ ብዬ ነው የምወጣው። ግን ህይወት ውጣ ውረድ አላት፣ ከፍ ዝቅ ታደርጋለች እና ህይወት ከፍ ዝቅ ስታደርግ ደግሞ ሴቶች ምን እንደሚደርስባቸው አያስታውቅም። እና እኔ ሁላችሁንም ወዳለሁ፣ የምጠሉኝን ራሱ በጣም ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር ያክብራችሁ ሁላችሁንም ብዬ በዚህ አጋጣሚ የሚጠሉኝንም እግዚአብሔር አምላክ ያክብራችሁ፣ ልቦና ይስጣችሁ። የሰው ውጣ ውረድ፣ የሰው ገጠመኝ፣ የሰው ያሳለፉት ህይወት እንደ ቀላል ዛሬ ቢወራም ብዙ challenge ኦች አሉ። ለማንኛውም እኛ ለልጆቻችን ጀግና እናት፣ ጀግና አባት ነን። እንደውም ካሳለፍናቸው ህይወት ልንሸለምበት ነው እንጂ የሚገባው ልንሰደብበት አይገባም። አንድ እናት ወይም አንድ አባት ያልተገባ ህይወት ውስጥ ቢገኝ ለልጆቹ ብሎ እንጂ እያንዳንዱን አሁን ወተን በእውነት እያንዳንዱን እናቶች አሁን ገብተን ብንጠይቃቸው ለልጆቻቸው የከፈሉት ዋጋ ሁሉም ከኋላው background አለው አይደለ እንዴ? ስለዚህ ሁሉም የራሱ challenge ኦች አሉትና ለማንኛውም እኛ የሰራነው ነገር ለልጆቻችን እስከሆነ ድረስ አያሳፍረንም ለማለት ነው። በዚህ አጋጣሚ በእኛ የምታፍሩ ሰዎች ካላችሁ ምንም ማድረግ አንችልም። ይሄ እግዚአብሔር የሰጣችሁ ነውና እግዚአብሔር ልቦና ይስጣችሁ እንላለን። የምትወዱን ሰዎች ደግሞ እግዚአብሔር ይባርካችሁ፣ ዘመናችሁ ይብዛ። በቃ ኑሩልን። እኛ ያለነው አሁንም ተበረታተን ጉልበት ሆኖን አቅም ሆኖን ዛሬ እንኳን አብረን ይሄንን እንኳን ልንናገር የመጣ ነው በእናንተ ነው፣ በምትደግፉን ሰዎች ነው። እውነት የማዳም ቅመሞች Europe ያላችሁ ሁላችሁንም እንወዳችኋለን። እግዚአብሔር ያክብራችሁ። በእውነት ነው የምላችሁ። በእውነት ብዙ ጊዜ እንመጣለን፣ አዋሳ እንመጣለን የሚሉ አሉ የኛ ቤተሰቦች ማለት ነው። የእውነት ኑ ኑና እነዚህ ሰዎች የሚባሉት ምንድን ነው? እስቲ አይተናቸው እንምጣ፣ እስቲ ማንነታቸውን እቤታቸው እንሂድና እኒ ብላችሁ ኑ። በእውነት በእውነት ቤታችን እንግዳ መቀበያ። ይሄ እኮ የሚሆነው እግዚአብሔር ሲወደን ነው። የብዙ እንግዳ መቀበያ ሲያደርግህ እኮ እግዚአብሔር ሲወድ ነው። እግዚአብሔር የወደደውን እንግዳ ተቀባይ ያደርጋል፣ መጋቢ ያደርጋል፣ ብዙ ነገር ያደርጋል። እና እኛ እግዚአብሔር ሲወደን እንግዳ ተቀባይ አዋሳ ላይ መዝናናት የምትፈልጉ በጠቅላላ ኑ እንቀበላችኋለን። በእውነት ማረፊያችሁ ቤታችን ማረፊያችሁ ቤታችሁ አርጋችሁ የፈለጋችሁበትን ቀን ተቀምጣችሁ አርፋችሁ ትሄዳላችሁና በዚህ አጋጣሚ ይሄንን እንደ ምንድነው በዚህ አጋጣሚ እነሱን የምንጋብዛቸው እንደ ምንድን ነው እንደ ቤተሰብ፣ እንደ እናት አባት፣ እንደ እናት አባት ቤታችን ቤታችሁ ነው ብለን እንጋብዛቸዋለን። እግዚአብሔር ይባርካችሁ። ቀሪውን ታሪክ ብዙ ነው ያለው፣ አስዬ ብዙ ገጠመኞች አሉት። እስከ ዛሬ ተናግሮ አያውቅም። ቀሪውን ግን ደግሞ በመሀል break እያደረግን
እያደረግን
እናመጣለን። ለማንኛውም ግን ይሄ ከዚህ ከተማራችሁ፣ ትምህርትም ከሆናችሁ፣ ቅርም ያላችሁ ነገር ካለ comment ላይ አስቀምጡልን። Comment ኣችሁ ይደግፈናል። Like ማድረጋችሁን፣ share ማድረጋችሁን፣ subscribe ማድረጋችሁን አትርሱ። ቤተሰቦቻችን እንወዳችኋለን። እግዚአብሔር ይባርካችሁ፣ ዘመናችሁ ይብዛ። በጣም ናችሁ። በእውነት እንወዳችኋለን። በጣም አይደል?
በጣም።
ደህና ሁኑልን።
ደህና ሁኑልን።